Okay። ቀደም ብዬ መሄድ የለብኝም አይደል? እስጢፎ፣ ዝም ብዬ ከ8ን ብቻ ላንብበው ሙሉ?
No፣ ሙሉን 8ን አንብበውና ከዛ በኋላ እንነጋገራለን።
Okay፣ አዎ፣ አይ flow ያለው ወይንም ከ7 የመጨረሻዋን paragraph ላንብባት እንደ 7?
አይ፣ no, just 8.
እሺ፣ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ወደ ዕብራውያን ምዕራፍ 8። ከተናገርነውም ዋና ነገሩ ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህን አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት። ሊቀ ካህናት ሁሉ መባንና መስዋዕትን ሊያቀርቡ ይሾማልና፣ ስለዚህም ለዚህ ደግሞ የሚያቀርበው አንዳች ሊኖረው የግድ ነው። እንግዲህ በምድር ቢኖርስ እንደ ሕግ መባ የሚያቀርቡበት ስላለ ካህን እንኳ ባልሆነም፣ እነርሱም ሙሴ ድንኳኒቱን ሊሰራ ሳለ እንደ ተረዳ ለሰማያዊ ነገር ምሳሌና ጥላ የሚሆነውን ያገለግላሉ። በተራራው እንደተገለጠልህ ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበርና። አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት አግኝቷል። ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገም ነበር፣ እነርሱን እየነቀፈ ይላቸዋልና። እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝሁበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም፣ እነርሱ በኪዳኔ አልጸኑምና እኔም ቸል አልኋቸው ይላል ጌታ። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ፣ ሕጌን በልቦናችሁ አኖራለሁ፣ በልባቸውም እጽፈዋለሁ። እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እያንዳንዱም ጎረቤቱን እያንዳንዱም ወንድሙን ጌታን እወቅ ብሎ አያስተምርም፣ ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቀኛልና። ዓመፃቸውንም እምራቸዋለሁ፣ ኃጢአታቸውንም ደግሜ አላስብም። አዲስ ማለቱ ፊተኛው አስረጅቷል፣ ፊተኛውን አስረጅቷል፣ አሮጌና ውራጅ የሆነውስ ሊጠፋ ቀርቧል። አሜን።
Okay፣ አይ ጥሩ ነው። Actually ዛሬ እንደተነጋገርነው last time የ study ውን methodology ለወጥ እናደርገዋለን። እኔ አይደለሁም አሁን እንደ አስተማሪ ሳይሆን ሁላችንም በተወሰኑ group ነው ይሄንን ምዕራፍ 8 ላይ three four group አድርገነው እናያለን። ምንድነው ከ1 እስከ 5 ያለውን አንድ አይነት ሀሳብ ስላለው በሱ ላይ ያለንን ሁላችን ማስተያየት እንመለከታለን። ከ1 እስከ 5 አንዴ ደግመህ ታነበውና ከዛ በኋላ ምንድን ነው የተማርነው እያንዳንዳችን what do we feel about this five verses የሚለውን ነገር እንድናይ እፈልጋለሁ። ከዛ እንቀጥላለን ማለት ነው፣ እንደሱ እያየን በ group ማለት ነው። እና ከ1 እስከ 5 ያለውን ታነበውና በዛው አንተ observe ያደረግከውን ከዚህ ክፍል ውስጥ ትነግረናለህ። ከዛ ዮኒ ይቀጥላል፣ አሜክስ ይቀጥላል።
እሺ፣ እንደገና ደግሜ ላንብበው። ምዕራፍ 8 ከቁጥር 1 እስከ 5። ከተናገርነውም ዋና ነገር ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህን አለን። እርሱም የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። እርሷም በሰው ሳይሆን በጌታ የተተከለች ናት። ሊቀ ካህናት ሁሉ መባንና መስዋዕትን ሊያቀርቡ ይሾማልና፣ ስለዚህም ለዚህ ደግሞ የሚያቀርበውን አንዳች ሊኖረው የግድ ነው። እንግዲህ በምድር ቢኖርስ እንደ ሕግ መባን የሚያቀርቡበት ስላሉ ካህን እንኳ ባልሆነ፣ እነርሱም ሙሴ ድንኳኒቱን ሊሰራ ሳለ እንደ ተረዳ ለሰማያዊ ነገር ምሳሌና ጥላ የሚሆነውን ያገለግላል።
በተራራውም እንደተገለጠልህ ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበርና። እሺ፣ እኔ እንግዲህ ልቀጥል በዚሁ። ከ1 እስከ 5 ምንድን ነው የሚያወራው? እዚህ ላይ አሁን we are continuing here about ኢየሱስ ክርስቶስ is the ultimate, the final priest፣ የተመረጠው the highest priest እንደሆነ፣ ካለፈው ሁሉ ያለፈው shadow እንደነበረ፣ temporary እንደነበረ ነው አሁንም ሊያስረዳን የሞከረው። መጨረሻም ላይ የተጠቀሰው ወይም Jeremiah ወይም ትንቢተ ኤርሚያስን እንዳለ ነው ያስገባው መጨረሻው ላይ። እሱም solidify የሚያደርገው አስቀድሞ እግዚአብሔር ለይሁዶች ሲነግራቸው ለአይሁዶች ይሄንን አድርጉ ለራሳችሁ፣ ለቄሱ ራሱ ለራሱ ለኃጢአቱ ያቀርባል፣ ከዛ ለህዝቡ ያቀርባል። እነዛን procedure ሲነግራቸው inferior እንደሆነ ነግሯቸዋል። እናንተም ቸል ብላችሁኛል፣ ሕጌንም አላከበራችሁም፣ ግን ከዚህ የተሻለ አዲስ ኪዳን እንገባለን ብሎ አስቀድሞ ነግሯቸዋል። እና this የኢየሱስ ክርስቶስ መስዋዕት መሆን፣ የኢየሱስ ክርስቶስ መምጣት that's the ultimate, he finished it። የተጀመረውን ያኔ አሁን ጨረሰ ማለት ነው። እና ባለፈው chapter 7 ላይ እንዳየነው መጨረሻው ላይ ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህን ይገባልና፣ እርሱም እንደዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአትን በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱን ያቀረበ ጊዜ ይህንን አንድ ጊዜ ፈጽሞ አድርጓልና ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና። ከሕግ በኋላ የመጣ የመሐላው ቃል ግን ለዘላለም ፍጹም የሆነውን ልጅ ሾሟልና። So he accomplished it, he finished it፣ ፍጹም የሆነውን መስዋዕት አቅርቦ። ስለዚህ የመጀመሪያው was እንደ shadow፣ እዚህ ላይ ምንድን ነው የሚለው? እንደ ጥላ የሚያገለግል ምሳሌና ጥላ የሆነ ነበረ የነ አሮን ቅስና። የኢየሱስ ክርስቶስ ግን the final promise ነው የመጣልን ማለት ነው። Okay, the main point in this thing is the writer of Hebrew brings together the main point. The previous chapter, we have the highest priest, Jesus Christ, who serves us from position of all authorities in heaven, seated in the right hands of the throne of the majesty, who is seated in the right hand of the throne. Additionally, Jesus is seated in heaven, in contrast to the continual service of priesthood under the law of Moses. So the tabernacle and the temple of the old covenant had a beautiful furnishing, but no place for the priesthood to sit down because their work was never finished. The work of Jesus is finished, therefore he is seated in heaven. አንደኛ እነሱ ሟቾች ናቸው። ሁለተኛ continually ኃጢአት ይሰራሉ። It was continuous, it never ended. But Jesus finished it. ኃጢአት የሌለው የማይሞት ቅዱስ የሆነ highest priest መጥቶ አንድ ጊዜ አድርጎ ጨረሰው ማለት ነው። Some suppose the true tabernacle is the church or Jesus' earthly body, but it is the best to understand it as a heavenly reality that the earthly tabernacle imitated. The earthly things was an imitation what is in the heaven. Now Jesus Christ መጥቶ የመጨረሻውን the ultimate sacrifice አቅርቦ ኃጢአት የሌለበትን true የሆነውን priesthood, the highest priesthood ጨረሰልን ማለት ነው። Every highest priesthood appointed to offer both gifts and sacrifice. Sacrifice is for the sin in essential to the concept of priesthood. Jesus represents the superior priesthood and offers a superior sacrifice. He laid down his own life to the atone of the sin. It is necessary that this one also have something to offer. የመጀመሪያው gift to sacrifice.
This one offer. So Jesus never offered a sacrifice according to the law of Moses. He did offer a better sacrifice, the sacrifice of himself. So he finished it. Yeah, Jesus' priesthood had a temple and a better temple. If he were on earth, he wouldn't be a priest. Jesus wasn't qualified to serve as an inferior earthly priest. There are priests, plenty of them here on earth, who were qualified to serve in the priesthood according to the law. But he was the priest from heaven who serves a copy of the shadow of the heavenly things. So ኢየሱስ ክርስቶስ ግን መጨረሻውን sacrifice, he cannot even be the earthly because he doesn't have a sin, he is alive. So he came for an superior, a better priesthood, and that's why he is now ስራውን ጨርሶ he is in the right hand of the Father. That's my these አምስቱ አንቀጾች የኔ ግምጋሜ። ዮኒ or አሜክስ can continue.
አይ ጥሩ ነው። Okay, yeah, አይ ጥሩ ነው። ዮኒ ይቀጥል፣ አሜክስ ይቀጥል።
እሺ፣ yeah፣ በዚህ ይሄ ቁጥር እንግዲህ ዕብራውያን ላይ ከዚህ በፊትም በተከታታይ ተምረነዋል ስለ ኢየሱስ እንደ አዲስ ኪዳን ሊቀ ካህን። ግን ምንድነው እዚህ ላይ እንትን ላይ ግን እዚህ ምዕራፍ ላይ ግን የሚያስተምረን አንደኛ መጀመሪያው ላይ ምንድነው እንትን አደረገ ሊቀ ካህናት ምን እንደሆነ ይናገራል። ሊቀ ካህናት ሁሉ መባንና መስዋዕትነት ሊያቀርብ ይሾማል ነው የሚለው። ግን አሁን እዚህ ላይ ምንድነው እዚህ ላይ እንትን ዋናው ዓላማ ግን ምንድነው? ክርስቶስ እዚህ ላይ እንግዲህ ይሄ እንግዲህ እንደሚመስለኝ ከሆነ እኔ understand እንዳደረኩት ይሄ መባንና መስዋዕትነት ሊያቀርብ ይሾማል የሚለው እንግዲህ በብሉይ ኪዳን ጊዜ የነበረው የሊቀ ካህናት definition ይመስለኛል። ግን አሁን በአዲስ ኪዳን ግን ተሽሯል ያ ነገር ማለት ነው። እና እንግዲህ ክርስቶስ የመጣው ምንድነው እንደ high እንግዲህ እንትን አድርጎናልናል ማለት ነው። እንደ ሊቀ ካህን የመጣበት ዓላማ ግን እኛን ሊያድነን ነው፣ ሙሉ ለሙሉ እኛን ሊያድነን ነው። ምክንያቱም እንግዲህ ሊቀ ካህናት የሚለው ቃል እንግዲህ ስለ ኢየሱስ ብዙ ነገር ይናገራል እንትን ላይ አዲስ ኪዳን ላይ ብዙ ነገር ይናገራል። እንደውም ከዚህ በፊትም እንትን ባየነው መሰረት በዮሐንስ ወንጌል ላይ ባየነው እንግዲህ ኢየሱስ የሕይወት እንጀራ እኔ ነኝ፣ የዓለም ብርሃን እኔ ነኝ፣ በር እኔ ነኝ ምናምን እንደዚህ የሚል ብዙ ነገሮችን ተምረናል። ሰባት ስምንት አካባቢ የሚሆኑትን ነገሮች ተምረናል። እዚህ ላይ ግን መጀመሪያ ጊዜ የሚናገረው ስለ ሊቀ ካህን የሚናገረው በዚህ በዕብራውያን ብቻ ነው። በሌላ ነገር ላይ እንግዲህ ምናልባት ካየነው ሊቀ ካህናት እንግዲህ ይሄ እንግዲህ አንደኛው ሌላ የክርስቶስ እንትን የሚናገረው እና እንግዲህ ክርስቶስ እንግዲህ እዚህ ላይ ምንድን ነው ይላል? ክርስቶስ በምድር ላይ ቢሆን ኖሮ ካህን ባልሆነም ነበረ። እዚህ እንግዲህ መጥቶ ቢኖር ነው፣ ክርስቶስ እዚህ እያለ ካህን አልነበረም። ምክንያቱም ሌሎች ካህኖች ነበሩ እና ካህኖች አልነበሩም እና ክርስቶስ በዚህ ምድር ላይ ቢሆን እንትን አይሆንም ነበረ። ግን እንትን የዚህ ዓላማ ግን የክርስቶስ እግዚአብሔር ግን ስለሚወደን እንግዲህ ይናገራል። ከዚህ በኋላ ደግሞ ይናገራል ለምን ካህን እንደሆነ ክርስቶስ ይናገራል። በዚህ ላይ እናየዋለን ማለት ከ five በኋላ እንጂ እንትኑን ይሄን ለማጠቃለል ያህል እንግዲህ እግዚአብሔር promise እንዳደረገልን መጨረሻም ላይ እንደሚመጣ ክርስቶስ እንደሚመጣ በተናገረ መሰረት እንትን ላከለን ሊቀ ካህናት። እና ይህ ሊቀ ካህናት ግን ዓላማው እኛ completely እኛን ሊያድነን ነው የመጣው ማለት ነው። እና ይሄ ነው በዚህ ለማጠቃለል እንትን ለማድረግ ያህል briefly ለእንትን ከ1 እስከ 5 ላለው ነገር።
Thank you. Thank you, ዮኒ።
ጥሩ ነው። Thank you ዮኒዬ። አሜክስ ቀጥል እስቲ። ያው የመግቢያውንም ሀሳብ እያየህ አንድ ላይ ልክ ሲጀምር የሚለው ነገር አለው እና መግቢያው ላይ ልክ chapter ኡን ሲጀምር እንግዲህ ብሎ የሚለው ነገር አለና እሱን አብረህ እያስገባ
Okay.
ብናየው።
Thank you ጥቤም ዮኒዬም።
እንግዲህ የምናገረው ዋናው ነገር አዲሱ መደበኛ ትርጉም ይህ ነው። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ፣ እንዲህ ያለ ካለ ያው referring back ነው፣ ወደኋላ ሊቀ ካህናት አለን አለ። ማለት እንግዲህ ለዘላለም የሆነ በመልከ ጸዴቅ ባለፈው ሳምንት እንዳየነው በሱ መሰረት ለዘላለም የሆነ ካህን እንደሆነ ነው እዚህ ጋር የሚያስቀምጠው ማለት ነው። እርሱም አለ ይሄ ሊቀ ካህን በሰው ሳይሆን በጌታ በተተከለችው እውነተኛው ድንኳን በሆነች ቤተ መቅደስ አገልጋይ ነው። እንግዲህ የአሮን ያገለግልባት የነበረችው ቤተ መቅደስ በምድረ በዳ እያሉ ያው ትዝ ይላችሁ እንደሆነ ጥበበኛ የሆነ ሰውዬ አንድ ባሳሊዮስ ነው ምናምን የሚባል እነሱ በሰሩት ነው እንትን የተባለው፣ ሰው ነው የሰራው። Not only that፣ በኋላም ደግሞ ሰለሞንም የሰራው ቤተ መቅደስ ሰው ነው የሰራው። Even if እግዚአብሔር ያንን ነገር honor አድርጎት መዋዕል ላይ አለ፣ ካህናቱ ራሳቸው ያንን በሚያቀርቡበት ጊዜ የእግዚአብሔር ክብርና ጢስ ሞልቶት ቦታውን እግዚአብሔር honor ቢያደርገው ለሰለሞን ሁሉ promise ሰጥቶታል። እዚህ መጥቶ ቢጸልይ ምናምን የሚል ነገር በጣም beautiful የሆነ ነገር ሰጥቶታል። ግን still በሰው ነው የተሰራው፣ በሰው ነው የተሰራው። ስለዚህ ያኛው ግን ሰማያዊቷ ኪዳን ጌታ ያለበት፣ እግዚአብሔር ያለበት ወይም ክርስቶስ የገባበት ቦታ በሰው ያልተሰራች ይለዋል ማለት ነው። እና የዛ ሊቀ ካህን ነው። ከዛ ምን አለ? እያንዳንዱ ሊቀ ካህናት የሚሾመው መባንና መስዋዕትን ለማቅረብ ነው። Obviously አሮንም የአሮን ዘሮችም የሚያቀርቡት ያው መባንና መስዋዕትን በተለይ ደም አለ፣ እሱን ለማቅረብ ነው። ስለዚህ ይሄኛው ካህን የግድ የሚያቀርበው ነገር ያስፈልገዋል። Very true አይደለም እንዴ? የግድ ልክ መቅረብ አለበት። አሞኔ እርሱ በምድር ቢኖር ኖሮ ካህን ባልሆነም ነበር የሚለው ነገር ቅድም ዮንዬ ካቀረበው ትንሽ ለየት ለማለት ትዝ ይላችሁ እንደሆነ ካህን መሆን የሚችለው የሌዊ ዘር ብቻ ነው። ግን ጌታችን ኢየሱስ ክርስቶስ ግን የመጣው ከየት ነው? ከይሁዳ ነገድ ነው። ስለዚህ በዚህ በተሰጠው በኦሪቱ ሕግ መሰረት ጌታችን ኢየሱስ ክርስቶስ ካህን መሆን አይችልም፣ አይችልም። He will be disqualified። እና እርሱ በምድር ቢኖር ኖሮ ካህን ባልሆነ ነበር። ምክንያቱም በሕግ በታዘዘው መሰረት መባን የሚያቀርቡ ሰዎች አሉ። በቃ ከሌዊ ውጪ መሆን አይቻልም። እንዲሁም የአሮን ሁሉ ዘር መሆን አለብህ ሊቀ ካህን ለመሆን። ምክንያቱም እያንዳንዱ ለምሳሌ በሌዊ ዘር ውስጥ እንኳን ዘሮቹ የትኛው ምንድነው ስሙ እንጨት ቆራጭ እንደሆነ፣ የትኛው እንትኑ እንደሚሸከም ሁሉ ዘሌዋውያን ላይ በደንብ ቁጭ አድርጎታል። እያንዳንዱ ግልጋሎታቸውም ማለት ነው። እና ቁጥር 5 እነርሱ ያገለገሉት በሰማይ ላለችው መቅደስ ምሳሌና ጥላ። Obviously የብሉይ ኪዳን ነገር በጠቅላላ it is shadow፣ ፍጹም ለሆነውና እጅግ በጣም ለተሻለው ማለት ነው። ለሱ ምሳሌ ናቸው። ምሳሌና ጥላ በሆነችው ውስጥ ነው። ሙሴ ድንኳኒቱን ለመስራት በተነሳ ጊዜ በተራራው ላይ በተገለጠልህ ምሳሌ መሰረት ሁሉን ነገር እንድታደርግ ተጠንቀቅ የሚል ትእዛዝ የተሰጠው በዚህ ምክንያት ነው። እንግዲህ ያኔ ሙሴን ፊት ለፊት ያነጋገረው ነበረ እንትን ያህዌ እና ያን ጊዜ ያው ሲነግረው በደንብ አድርጎ በምሳሌ እንዲህ እንዲህ ብሎ ያንን beautiful የሆነውን ድንኳኑንም ምንድነው ስሙ ይሄ ታቦቱንም እንዴት እንደሚሰራው detailed የሆኑ መመሪያዎች ምንድን ነው በወርቅ ትለብጠዋለህ፣ እንዲህ ታረገዋለህ፣ እንዲህ ታረገዋለህ እያለ በጣም beautiful በሆነ ሁኔታ ተጠንቅቀህ ስራ ተብሎ ከዛም ደግሞ እግዚአብሔርም ደግሞ ከነዛ ከእስራኤላውያን በዚህ በእውቀት የተሞላውን ሰው መርጦ በዛ መልክ ሰርቶታል። Basically ይሄ ነው ያለው እስከ 5 ድረስ። Thank you።
ግን እዛ ላይ እንትን ለማድረግ አንድ አይነት ነው እንዴ? አሁን በብሉይ ኪዳን ጋር የነበረው የሊቀ ካህናት ተግባር እና አሁን ያለው ማለት ነው ኢየሱስ ክርስቶስ እንግዲህ እንትን ካለ በኋላ ይህን እግዚአብሔር ኢየሱስ ክርስቶስን ሲሾሙ ሊቀ ካህን አድርጎ purpose ኡ አንድ አይነት ነው ወይ? ማለት እንትኑ ስራው አንድ አይነት ነው ወይ? እና because እዛ ላይ የሚናገረው ሊቀ ካህናት መባን መሰብሰብ እንትን ይላል አይደለ? ሊቀ ካህናት ሁሉ መባንና መስዋዕትን ሊያቀርብ ይሾማል ነው የሚለው። ግን ክርስቶስ የተሾመው ለሱ ነው እንዴ?
ጥሩ ጥያቄ ነው። I think መምጣት መነጋገር እንችላለን። መነጋገር ያለብን question ነው ነገሩ። Honestly speaking አንድ አይደለም። ምክንያቱም አንድ ቢሆን ክርስቶስን ደግሞ መምጣት ባላስፈለገው ነበር። ግን ምንድነው ልዩነቱ? ይሄኛው shadow ነው። Shadow ማለት ምን ማለት ነው? ጥላ ነው እና ምሳሌ ነው። ምድር ላይ የነበረው ምሳሌ ነው። በሌሎች ክህነት መስዋዕት የሚደረገው የነበረው ምሳሌ ነው። ሰዎቹ መስዋዕት ያቀርቡ ነበር። አዎ፣ መስዋዕት መቅረብ አለበት። ኢየሱስ ክርስቶስ ግን ራሱን መስዋዕት አድርጎ አቅርቧል። ገብቷል። ራሱን መስዋዕት ማድረግ ነው እግዚአብሔር የፈለገው። ያን መስዋዕት ነው፣ ትልቁን የክርስቶስን መስዋዕት ነው። ለዛ ግን ጥላ የሆነው ነው። እነዚህ ካህናቶቹ በፊት ሲያቀርቡ የነበረው ያ ክህነት ያስፈለገበት ምክንያት በየጊዜው የሆነው ነው እና የክህነቱ ልዩነት አለው። ለዚህ ነው ልዩነት ባልኖረው ክርስቶስን መምጣት ባላስፈለገው ነበር። ልዩነቱ ምንድን ነው? እናያለን፣ እያየነው እንመጣለን። አሁን በየክፍሉ ለምን ሊቀ ካህን ነው ይሄኛው። በምድር የነበሩት ካህናት የሊቀ ካህናት ምድራዊ አገልግሎት ነው። ለስጋ የሆነ ነው አገልግሎታቸው፣ ለህግ የሆነ ነው። ገብቶሃል? እንደውም ስታየው ለህግ መሆኑ ብቻ ሳይሆን በሰው ሊፈጸም ያለ ነው ወይም ሰው Imperfect ነው።
Imperfect የሆነ ነገር ነው።
ሰው ደግሞ ሊደርስበት በቃ ሊያደርገው አይችልም። Even እሱን እንኳን ብታደርግ መንግስተ ሰማያት ለመግባት guarantee አይደለም እሱ። ገብቶሃል? ወደ መንግስተ ሰማያት የሚያስገባ ክህነት አይደለም እሱ ሲያደርገው የነበረው። እዛ ክፍሉ ላይ እናያለን። ቃል የተገባላቸው እግዚአብሔር ራሱ ኪዳን፣ ሁለት ኪዳን የተባለ፣ ወደ ኪዳኑ እንመጣለን ነው፣ ወደዛኛው chapter እየገባው እንዳልመጣ ነው። ምን in short እኔ እንደገባኝ ክህነቱ አንድ አይደለም። ይሄ የክርስቶስ more superior ነው። እሱን ለማሳየት፣ የክርስቶስን ለማሳየት የተደረገ ምሳሌ ነው በዚህ በምድር ላይ እንጂ አንድ አይደለም ለማለት ነው። የምትጨምሩት ነገር ካለ ሌሎቻችሁ።
Yeah, I think that's it. It was አላማው it's imperfect ነው። ያንን እንደ example ለማሳየት ነው። በኋላ Jesus ክርስቶስ ሲመጣ actual final one የሚመጣው Jesus ሲመጣ፣ ከዛ በፊት ግን they try the best as a human being, as a weak, a sinner and someone that can die. Jesus ግን ኃጢአት የሌለበት የማይሞት አድርጎ ፍጹም አድርጎ የራሱን መስዋዕት አድርጎ ደም የበግ ደም ሳይሆን የራሱን ደም አድርጎ set it up for good ለመጨረሻ ጊዜ።
Yeah፣ ራሱ አሁን ቁጥር 3 ላይ እሱን ነው የሚናገረው ነገር አለው እና እንደውም እሱን ነገር ብናየው ጥሩ ነው። እንደዚህ እኮ ነው የሚለው፣ ሊቀ ካህናት ሁሉ መባንና መስዋዕትን ሊያቀርብ ይሾማልና። የሚሾምበት purpose ይሄ ነው። ሊቀ ካህን መባንና መስዋዕት ለማ አንድ መጀመሪያ ለራሱ፣ ቀጥሎ ደግሞ ለህዝቡ።
የራሱ
ገብቶሃል? እሱን ይልና እንደውም ቀጥሎ የሚለው ምንድን ነው? ስለዚህም ለዚህ ደግሞ የሚያቀርበው አንዳች ሊኖረው የግድ ነው። ምን ማለት ነው እሱ?
Yeah፣ ሌሎቹ አሁን በግ፣ ፍየል፣ እርግብ እያመጡ ያቀርቡ ነበር sacrifice። Jesus ግን ራሱን ነው ይዞ የመጣው።
No, አሁን ይሄ እዚህ ጋር የሚናገረው ስለ ክርስቶስ አይደለም እኮ አይደል?
Including Jesus.
ምድራዊ በሆነው ነገር ላይ ነው የሚያወራው።
አዎ፣ Jesus ም እኮ አለው፣ ይዞ መጥቷል እኮ sacrifice ራሱን አመጣ as sacrifice himself. He put as sacrifice himself. That's the highest.
Right, yeah, exactly። እሱ ግን አይታ ሌሎቹ ባዷቸውን መምጣት አይችሉም እንደ ክርስቶስ። That's difference እዚህ ጋር የምናየው። ሌሎቹ ምንድን ነው የሆኑት? ሁልጊዜ ሲመጡ መባንና መስዋዕትን ይዘው መቅረባቸው ግድ ነው። ባዷቸውን ሊመጡ አይችሉም። ለምን? ወደ እግዚአብሔር ፊት መቅረብ የሚችሉት መባንና መስዋዕትን አቅርበው ነው። የኃጢአት ስርየት አግኝተው ለሕዝቡ ማስተሰሪያው ነው። ከዛ በኋላ ነው ከእግዚአብሔር ጋር ስለ ራሳቸውም ስለ ሕዝቡም የሚናገሩትን ነገር የሚናገሩት። ኢየሱስ ክርስቶስ ግን እንደሱ ማድረግ አላስፈለገውም። ይዞ መምጣት ያስፈለገው ነገር የለም። ራሱ ነው ምን ያደረገው? መስዋዕት አድርጎ ያቀረበው። ገብቶሃል? Difference, biggest difference ያለው እዚህ ጋር ነው። ገብቶሃል? እሱ ራሱን ነው ይዞ የቀረበው፣ ራሱን ነው የሰጠው መስዋዕት አድርጎ። That's what we see. ይሄኛው እኔም እንደገባኝ በዚህ ከ1 እስከ 5 ባለው ክፍል it's bridge፣ ቅድም እንደተባለው it's bridge፣ እስካሁን ድረስ ሲደረግ የነበረውን ነገር መቋጫ ነገር ነው። እንደዚህ ከተናገርነው ዋና ነገር ይሄ ነው እያለ የሚናገረው ከ chapter 1 እስከ 7 ድረስ አይታችሁ እንደሆነ ሲናገር የነበረው ስለ ክርስቶስ superiority ነው።
ክርስቶስ እንዴት ከመላእክት እንደሚበልጥ፣ እንዴት ከሌሎች ካህናት እንደሚበልጥ ሳይሆን superior እንደሆነ፣ እሱ ብቻ አይደለም፣ ቀጥሎ ደግሞ እንዴት ሊቀ ካህን እንደሆነ፣ ሊቀ ካህን ማሟላት የሚገባው ምን እንደሆነ፣ ሊቀ ካህን ለመሆን ሰው መሆን እንደሚያስፈልግ፣ እሱም ሰው እንደሆነ፣ እሱ ብቻ ሳይሆን እንዴት በእግዚአብሔር እንደተመረጠ፣ ከሌሎች የሰማያዊው ቅድስት ሊቀ ካህን እንዴት እንደሆነ እያስረገጠ መጥቶ እሱን ነው ያሰረው። አሁን እዚህ ጋር እስካሁን ያብራራውን ነገር ምንድን ነው የሚያደርገው ማለት ነው? Therefore ብሎ ነው የሚለን ማለት ነው። Therefore እስካሁን ባየነው ውስጥ ሁሉ ያጸናነው አንድ ነገር አለ። የማንን ነው? የክርስቶስን ሊቀ ክህንነት። ሊቀ ክህነቱ ከሌሎች ካህናት ጋር ያልተገናኘ፣ ምድራዊ ሳይሆን ሰማያዊ እንደሆነ እዚህ ጋር ነው። ቅድም አሜክስም ሊያብራራው እንደፈለገው ምድራዊ አይደለም፣ የሱ ሰማያዊ እንደሆነ፣ ለአዲሲቱ ኢየሩሳሌም ወይ ለዛችኛው በሰማይ ለቀረችው ነው ሊቀ ክህነቱ። ቅድም እንደተባለው በምድር ላይ አልሆነም። ምድር ላይ ነበረ እኮ። ምድር ላይ ያለ ሊቀ ካህን ነበር እንዴ? እሱ እያለ ቀያፋ ነበር። አይተሃል? ሌላ ሊቀ ካህን ነበር። እና ሊቀ ክህነቱ እሱ አይደለም። በምድር ላይ ሆኖ ቢሆን ኖሮ የዛን ጊዜ ሊቀ ካህን መሆን ነበረበት፣ ግን አልሆነም፣ ሊሆን አይችልም። በዛን ጊዜ ነበረ ሊቀ ካህን አለ። ሊቀ ካህኑ ደግሞ ሳይሞት ሌላ ሊቀ ካህን ምን ልታደርግ አትችልም፣ ልተካ አትችልም። ቅድም እንደተባለውም የዘሩን ግንድ ብንቆጥር I'm not sure ከሌዊ ወገን ሊመጣ እንዲችልም አናውቅም። ግን ደግሞ ተራም ደርሶት ካህን ሆኖ ሊቀ ካህን ሊሆን አይችልም። Already ሊቀ ካህን ስለነበር እሱ በህይወት በነበረ ጊዜ ማለት ነው። በምድር ሊቀ ካህን መሆን ቢያስፈልገው ኖሮ የሚጋጭ ነገር እግዚአብሔር አያቀርብም። አየህ፣ ሊቀ ካህን እያለ እሱን እንዲኖር በዛ ስፍራ ላይ አያደርግም ነበር እግዚአብሔር። ግን ያስፈለገው ለምድር ስላይደለ፣ ያስፈለገው የእሱ ሊቀ ክህነት ምድራዊ ስላይደለ ነው። በዛን time ምድራዊ ሊቀ ካህን የነበረው፣ በዛ ሳን አገልግሎም ያለፈው ክርስቶስ ለዚህ ነው። እና የምናየው ነገር ይሄንን ነው። በዚህ ከ1 እስከ 5 ያለው። እስኪ ከ6 ጀምሮ እስከ 9 ያለውን ደግሞ አንብብልን እና እሱን እናያለን። ጥያቄ ካለ መሀል ላይ መቀጠል ይቻላል።
አንድ ይቅርታ።
እሺ።
ዮኒዬ፣ ቆይ፣ ግር ያለህ ምንድን ነው? እስቲ ንገረኝ።
No፣ አይ እንትኑ አይደለም። አሁን ክርስቶስ እዚህ ላይ ምን ይላል? ክርስቶስ እንትን ምንድነው? ያ መጀመሪያ ሊቀ ካህናት ሁሉ መባንና መስዋዕትን እንዲያቀርብ ይሾማል ይላል። ከዛ በኋላ ክርስቶስ እነሱም እንግዲህ በምድርስ ቢኖር ኖሮ፣ በምድርስ ቢኖርስ ቢል እንግዲህ ምንድን ነው የሚለው? 4 ቁጥር 4 ላይ ምንድን ነው የሚለው? እርሱ በምድር ቢሆን ኖሮ ካህን ባልሆነም ነበረ ይላል። ምድር ላይ ቢሆን ኖሮ፣ ምድር ላይ።
ገብቷል ገብቷል። ዮኒዬ፣ ለምን ካህን መሆን እንደማይችል ገብቷል?
Yeah፣ አሁንማ ቅድም አንተ explain ያደረግክልኝ ምንድን ነው? ምክንያቱም ዘሩ የሌዊ ዘር ስላልሆነ ነው። አንደኛ ምክንያቱ ማለት ነው።
ግን ሁለተኛው ደግሞ የድሮ መሻር አለበት።
እኔ ግን ያልተዋጠልኝ ለምን መሰለህ?
የድሮ መሻር አለበት፣ መቅረትና መቋረጥ አለበት። It was pointing to the perfect one for Jesus sacrificial እንዲሆን ማለት ነው። It was pointing, it was shadow። ክርስቶስ በሚመጣበት ጊዜ ግን ሙሉ በሙሉ ያ ministry ወይም ያ አገልግሎት ሙሉ በሙሉ መቋረጥ አለበት እና ከተለያየ angle ነው እያሳየን ያለው። አንደኛ የአሮን ዘር አይደለም። Okay። ሁለተኛ ያለፈው ደግሞ picture ነው። ሶስተኛ ያለፈው ደግሞ imperfect ነው። Okay፣ imperfect ነው። ስለዚህ perfect ኡ imperfect ኡን ቀየረው፣ እንትን አድርገው ማለት አቋረጠው፣ ይቋረጣል። በቃ ከአሁን በኋላ ሊቀ ካህን የሚባል ነገር እኮ የለም ከክርስቶስ በኋላ ግን።
ተጨማሪ ምንድን ነው መሰለህ፣ አሁን በዚህ የመጀመሪያው ነገር shadow በሚለው ነገር ልንተማመን ይገባል። በዚህኛ ያለው ክህነት ጥላ ከሆነ፣ ያኛው object ከሆነ፣ አንድ ነገር object ም ጥላም መሆን ይችላል ወይ ነው? አይችልም። ገብቶሃል? አንተ object ም ጥላም ልትሆን አትችልም። ስለዚህ object ከሆነ
ማለት ሰማያዊ የሚለው ላይ ነው አይደል የምታወራው? ሰማያዊ
ለክርስቶስ ምሳሌ ነው ይሄኛው። አየህ፣ ጥላ ነው። ክርስቶስ ሊያደርገው ላለው ክህነት ሁሉም ነገር ማለት ነው። እዚህ በምድር ላይ የምታየው tabernacle ወይም ደግሞ ቤተ መቅደስ የዛ የሰማያዊ ጥላ ነው። በምድር ላይ የነበረው ክህነት የኢየሱስ ክርስቶስ የሰማያዊ ሊቀ ክህነት ጥላ ነው። ስለዚህ ኢየሱስ የሰማያዊ ሊቀ ካህን ከሆነ በምድርም ላይ ሊቀ ካህን ሊሆን አይችልም። ለምን? Object ም ጥላም ሊሆን አይችልም። አንድ ጊዜ
የተለያየ ነው። Objective የተለያየ ነው። በምድር ላይ ያለው objective እና የሰማያዊ የተለያየ ነው እና ያ እዚህ ላይ የሰጠው definition ኑ ለዛ ነው።
የተለያየ ነው።
አየህ፣ ሁለቱ የተለያየ ስለሆነ ነው። ምክንያቱ ስለሆነ ነው። አየህ፣ ዋናው ነገር የመሰለኝ እኔ የሊቀ ካህን ተግባር በክርስቶስ ጊዜ ተቀይሯል። ምክንያቱም የሰማያዊ ሆኗል አይደለ? ከምድራዊ ወደ ሰማያዊ ሆኗል። እና የዘር ጉዳይ ነው ወይ ብዬ፣ የዘር ጉዳይ ነው ወይ ያልሆነበት ምክንያት ብዬ ያ አልገባኝ በደንብ ገባ።
ልክ
ነው ወይ?
የዘር ጉዳይ ቢሆን እንዳልከው ነው። የምድራዊ ነው የምናወራ ከሆነ ማለት ነው። የምድራዊ የምናወራ ከሆነ ቅድም እንዳልከው ነው። አንደኛ ዘሩ ይታያል። ሁለተኛ እንዳልከው ነው። እሱ በህይወት በነበረበት ዘመን ሊቀ ካህን አለ። ሊቀ ካህኑ እያለ ሊቀ ካህን ሊሆን አይችልም። ምክንያቱም ጳጳሱ እያለ ሌላ ጳጳስ ሊሆን አይችልም።
ጳጳስ በጳጳስ ላይ
ራስን ትቃረናለህ ማለት በህይወት እያለ ማለፍ አለበት ነው። እና ቅድም የተዘረዘሩት ነገሮች ሁሉ መሟላት አለባቸው። ስለዚህ ለዛ ነው አንዱ ዋናው ምክንያት። አንድ ቅድም እንዳልኩ ደግሞ object ም እንደገና ደግሞ ጥላም መሆን አይችልም። ለምን? እሱ በምድር የመጣበት purpose አለው። Purpose ኡን ሲፈጽም ልክ መስዋዕቱን ሲያቀርብ የዚያን ጊዜ ሊቀ ክህነቱን ስራውን ይጀምር። ወደ ሰማይ ሲወጣ ነው የጀመረው። ታውቃለህ፣ ሊቀ ካህን መሆኑ አሁን በሰማይ ሆኖ ስለኛ ሊቀ ካህን ሆኖ አለ። በዛ ወደዛች ገብቷል፣ እሱ ገብቷል። ስለዚህ ለዚህ ነው ልክ እዛ ልክ እሱ ያን ስራ ሲጀምር በምድር ላይ ያለው ሊቀ ክህነት አያስፈልግም፣ ተሻረ ማለት ነው።
እሺ ስቲፎ፣ የሚቀጥለውን ምን መሰለ፣ ከ8 እስከ 12 ትንቢተ ኤርሚያስን ነው quote ያደረገው። እሱን አንድ ላይ እናድርገውና ሁለቱን ብቻ ላንብብ።
ኤርሚያስ 31 አይደል?
አዎ፣ ኤርሚያስ 31
ከ31 እስከ እሱን quote አንድ ላይ
እሱን quote ኡን አንድ ላይ እናንብበው። ስለዚህ አሁን አንተ አቁም ያልከኝ ግን ግማሹ ጋር ስለሚገባ ብዬ ነው quote ኡ። ስለዚህ 6ና 7ን ላንብበው። ከዛ quote ነው ያደረገው ከትንቢተ ኤርሚያስ ወይንም
እስከ 12 ልትሄድ ነው አንተ የፈለግከው?
Either ልሂድ that way or
Okay፣ ሂደው፣ it's okay፣ ሂደውና አብረን አንድ ላይ እንነጋገረዋለን። ምንም አይደለም። እኔ በተለይ
ስለሌለ
Okay።
እሺ፣ ከ6። አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዚያ ልክ እጅግ የሚሻል አገልግሎት አግኝቷል። ፊተኛው ኪዳን ነቀፋ ባይኖረው ለሁለተኛው ስፍራ ባልተፈለገም ነበረ። አሁን በኋላ ያለው quote ነው ከ8 እስከ 12 from Jeremiah 31 to 34። እነርሱን እየነቀፈ ይላቸዋልና፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወራት ይመጣል ይላል ጌታ። ከግብፅ ሀገር አወጣቸው ዘንድ እጃቸውን በያዝሁበት ቀን ከአባቶቻቸው ጋር እንደገባሁት ኪዳን አይደለም። እነርሱ በኪዳኔ አልጸኑምና እኔም ቸል አልኋቸው ይላል ጌታ። ከዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና ይላል ጌታ። ሕጌን በልቦናቸው አኖራለሁ፣ በልባቸውም እጽፈዋለሁ። እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እያንዳንዱም ጎረቤቱ እያንዳንዱም ወንድሙን ጌታን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቀኛልና አመፃቸውን እምራቸዋለሁ፣ ኃጢአታቸውንም ደግሜ አላስብም። አዲስ ማለቱ ፊተኛውን አስረጅቷል። አሮጌና ውራጅ የሆነውስ ሊጠፋ ቀርቧል። Here we go.
Okay፣ ያው እንግዲህ የተያያዘ ነው ሀሳቡ። የተለያዩ ሀሳቦች ሊኖሩት ይችላሉ። አንድ ላይ እንድናየው ነው። እና እስኪ ከዚህኛው ክፍል ደግሞ ምንድን ነው የምንረዳው ነው? ቅድም የተለያዩ ነገሮች ናቸው። ቅድም ስለ ክርስቶስ ሊቀ ክህነት ነው emphasize የሚያደርገው። አሁን ደግሞ ስለ ኪዳን ነው የሚናገረው ነገር። እና ምንድን ነው ይሄ ኪዳን? አሁን በዚህ ውስጥ observe ያደረግነው ነገር ደግሞ ምንድን ነው? እስኪ ከዮኒ ልጀምር አሁን።
Yeah፣ እኔ ስለ ኪዳን ሲናገር እንግዲህ ያው ተግባሩን ነው። እንግዲህ በአዲስ ኪዳን የመጀመሪያው ኪዳን እንግዲህ የተነቀፈ ነው እና አሁን ግን የሚጻፈው ኪዳን ግን የተለየ ነው። ምንድነው ይሄ? በዚህ ጊዜ ይሄ እንግዲህ የክርስቶስን መሀል እንግዲህ typical በቃ የክርስቶስን characteristics ነው የሚናገረው። ምንድነው መጨረሻው ላይም እንኳን ብናደርገው እንትናቸውን ኃጢአታቸውን እንግዲህ ኃጢአታቸውን ከእንግዲህ ወዲህ አላስታውስባቸውም ይላል። እና ምንድነው በቃ ላመኑት ሰዎች በሙሉ በልባቸው እኖራለሁ፣ በአእምሯቸውም እጽፈዋለሁኝ ይላል። እና ይሄ በሙሉ በቃ promise ነው። በቃ ክርስቶስ የሚያደርገው የመጣበትን ዓላማ በሙሉ ነው የሚገልጸው እዚህ ላይ። አሁን እንደውም ከበፊት አሁን ለዛም ነው ቅድም እንደውም የኪዳን የካህና በብሉይ ኪዳን ጊዜ የነበረው የሊቀ ካህናት ተግባር እና የአሁኑ በጣም የተለየ ነው ማለት በአዲስ፣ ምክንያቱም ያ በሙሉ የቀረ ነገር ነው። አሁን ግን የሚያደርገው typically የክርስቶስ እኛን በቃ ለማዳን የማዳን ተግባር ነው። በቃ እኛን የማዳን ተግባር ነው እዚህ ላይ የሚናገረው በሙሉ። እና promise ኡ በሙሉ የእግዚአብሔር promise በሙሉ እየተፈጸመ እንዳለ ነው እዚህ ላይ የሚናገረው።
አንድ ነገር አብረን እንድታያይዝ፣ what's the difference between the old and the new covenant? ምንድን ነው ልዩነታቸው? Old ኡ ምንድን ነው? አዲሱ ምንድን ነው? አሁን የተባለው ያለፈው አለፈ የምንለው covenant ምንድን ነው? አሁን ደግሞ አዲስ የተባለው ደግሞ covenant ምንድን ነው? What's the difference? ምንድን ናቸው?
እዚህ ላይ define አድርጎታል አይደለ? የአዲሱ እንግዲህ የመጀመሪያው ቃል ኪዳን የሚለው ማለት covenant ያልከው እና ምክንያቱም የድሮ ቃል ኪዳን ተሽሯል። በቃ ምክንያቱም በሙሴ ጊዜ የነበረ ቃል ኪዳን ነው አይደለ? በዛ ጊዜ የተፈጸመ እንትን ነው። የሙሴ የሚጨምረው።
ምንድን ነው እሱ? ምንድን ነው ኪዳኑ? ምንድን ነው የሚሆንላቸው? ምንድን ነበር ኪዳኑ? What was the promise? ለምሳሌ ነገሩ እንዲህ ነው አይደል? እግዚአብሔር ሕግ ሰጣቸው በሙሴ። እነዚህን ሕጎች ብትጠብቁ ይሄ ይሆንላችኋል ነው አይደል? ሕግ እኮ ነው የሰጣቸው። ሕጉ እሱ ወደ ሲና ተራራ በወጣ ጊዜ እግዚአብሔር ሕግ ሰጠ አይደል? 10 ትእዛዝ ይሄን አድርጎ አለ። እነዚህን ብትፈጽሙ እንዲህ ይሆንላችኋል ነው። That was the covenant ያላቸው። ምንድን ናቸው እነሱ? አሁን ለምንድን ነው ማነጻጸር አለብን? አሁን ዝም ብለን አዎ አሮጌ አልፏል። ምንድን ነው ያለፈው አሮጌ? አዲሱስ ምንድን ነው?
The old agreement ለሙሴ የተሰጠው ህግ፣ ለሙሴ የተሰጠው not only አስርቱ ትእዛዛት፣ ከዛም በኋላ በጣም ብዙ የሙሴ ህግ እኮ ሰጥቶታል። ረጅም list አለ። እንደዚህ አትብላ፣
ግን ተሽሯል ይላል አለ እዛ ጋር። ከዚህ በፊት ስናወራው 8 ቁጥር 7 ላይ የሙሴን ህግ ተሽሯል ይላል እዛ ላይ አይደለ?
ይላል። አዎ፣ በቃ መጨረሻው ላይ
ምክንያቱም ያው ያለ ነገር በሙሉ፣ የተፈጸመው ነገር በሙሉ ተሽሮ ወደ አዲሱ ገብተናል ነው የሚለው።
And also the sacrifice አቅርበው በየአመቱ renew ያደርጋሉ their promise with God፣ ወይንም ኃጢአታቸውን መጀመሪያ የራሱን የቄሱን ከዛ በኋላ የህዝቡን። እሱን ማድረግ አሁን አያስፈልግም። በቃ one and final ultimate sacrifice ተቀረበ። በቃ ያኛው አለቀ። ካሁን በኋላ አታድርጉ ማለት ነው እንደዛ። እኔም ለዚህም ነው አሁን Jew ዎች ምን እያደረጉ ነው ብዬ I wonder what they do now, because ኢየሱስን ካላመኑበት they have to do that, they need to keep doing that። ግን እርግጠኛ ነኝ አያረጉም sacrifice። I know their church. I have never seen እነሱ ዶሮም ሆነ በግም የሆነ እርግብም ሆነ ይዘው ሲገቡ አይቼ ስለማላውቅ I don't think they are doing that። ግን ለምን Jesus ን አልተቀበሉትም if they are not doing that? ምክንያቱም he is the one who is sacrificed once and for all። ባለፈው ሳምንት አንብበነዋል። Once and for all፣ ለአንዴና ለመጨረሻ ጊዜ sacrificed ሆነ። That's it። ከዛ በኋላ አያስፈልግም።
መስዋዕትነትን ማቅረብ ያስፈልጋል እንዲህ አሁን በክርስቶስ ጊዜ እኮ አያስፈልግም። ለዛም እኮ purpose ኡ የተለየው አይደለ?
በቃ አያስፈልግም። ኢየሱስ ክርስቶስ ነው መስዋዕት። ለእነሱ ግን ኢየሱስን አልተቀበሉትም።
No, ሁለት ነገር ነው። አንደኛ ከእግዚአብሔር ጋራ ስለሚኖራቸው relationship ነው። ምንድን ነው የመጀመሪያው ደረጃ ከእግዚአብሔር ጋር relationship የሚኖራቸው እግዚአብሔር ኃጢአታቸውን ይቅር እንዲላቸው ነው አይደል? ሁላቸውን ይቅር እንዲል መስዋዕት ማቅረብ አለባቸው። ከዛ ውጭ ደግሞ በምድራዊ ነገር እግዚአብሔር የገባላቸው promise አለ። Exactly አሁን ቦታውን አላስታውሰውም እንጂ አሜክስ ልትረዳኝ ትችላለህ። ሕጌን ብትፈጽሙ ቃሎቼን ብትጠብቁ የምድርን በረከት ሁሉ ምን ታደርጋላችሁ? ትበላላችሁ፣ ይሳካላችኋል፣ ልጆቻችሁ እንደዚህ ይሆናሉ። ምን ብታደርጉ? ሕጌን ይሄ እኮ ነው እግዚአብሔር ይሄንን ነው የእግዚአብሔርን ሕግ ሲጠብቁ። ለምሳሌ እናትና አባትህን አክብር፣ ምን እንዲሆን? እድሜ እንዲረዝም በምድር ላይ። ይሄ promise ለእነሱ እኮ ነው፣ ለእኛ አይደለም፣ ለሌላ ሰው አይደለም። ለእስራኤላውያን የተገባላቸው ቃል አለ። ገብቶሃል? ስለዚህ እግዚአብሔር በዋቃህን እባርካለሁ፣ ልጆችህን እባርካለሁ፣ አንተ ምን ስታደርግ? የሰጠውን በሙሴ የሰጠውን ሕግ ስትጠብቅ ነው።
ስለዚህ promise ኡ ይሄ old covenant እኮ ይሄ ነው። እግዚአብሔር ሕጌን ጠብቅ፣ እኔም promise ታደርጋለህ፣ ኃጢአትን አትስራ ይላል። ኃጢአት ብትሰራ ደግሞ ምን ታደርጋለህ ማለት ነው? መስዋዕት ታቀርባለህ። ከዛ ያለፈ physically ከዛ ያለፈ ነው ወይ? አይደለም። የ old covenant ኡ
There በቃ that's it.
ገብቶሃል። እሱ ጋር ነው የሚቆመው። ስለ መንግስተ ሰማያት ስለመግባት የሚናገረው ነገር የለም። Totally ገብቷል። ይሄ ነው ወደ አዲሱ ኪዳን ስትመጣ ያለውን ነገር እሱ እንድናየው ነው። ሁለቱን ማነጻጸር ካልቻልን ልክ ነው፣ አሮጌ አልፏል፣ አዲሱ መጥቷል አልኳል። What's አሮጌ፣ what's አዲሱ? አንድ ሁለተኛ ደግሞ አብረን እንድናየው በጥያቄ የምፈልገው አይተሃል፣ እዚህ ጋር የሚለው ነገር እነሆ ከማን ከእስራኤል ቤት ጋር፣ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳን የምገባበት ወቅት ይመጣል ነው የሚለው። Still የሚናገረው ስለማን ነው? ስለ አሕዛብ አይናገርም አይደል? ብዙ አንዳንድ ሰዎች ይጠይቃሉ። ይሄው እግዚአብሔር ይህንንም አዲሱንም ኪዳን ያለው ከእስራኤልና ከይሁዳ ጋር ነው እንጂ ከአሕዛብ ጋር አላለም። How it comes ለእኛ ይሆናል ብለው ይጠይቃሉ። እና ምንድን ነው እኛ ያለን አመለካከት? አይተሃል። አሁን እኛ አዲሱ ኪዳን የእኛ ነው ብለን አይደለም claim የምናደርገው። So እንዴት ነው እነዚህ የምናስታርቀው? አብረን እንድናይ ነው። Anyone can jump in.
ጥያቄውን ግን አልገባኝም። እኔ ይቅርታ።
Yeah.
ቆይ ቆይ፣ it's okay። ዋናው ነገር old ኡንና new ን፣ old ኡ ምን ነበር ጉድለቱ እና ደግሞ new ምንድን ነው? Old ኡ ምን ነበረ ጉድለቱ ምን ነበረ? አዲሱ ምንድን ነው? አዲሱ ደግሞ ምን አመጣ የሚለውን ነገር በዛ ነው የግዴታ ጥያቄውን አይደለም ዮንዬ። ያው በ simply generally ይሄን ነገር በምናየው ጊዜ ከክርስቶስ መምጣት በፊት፣ ከክርስቶስ መምጣት በኋላ ወይም ክርስቶስ የመጣበትን ዓላማ fulfill ካደረገ በኋላ እንበለው፣ ከክርስቶስ በፊት የነበረው ነገር በጠቅላላ literally ምን አይነት መሰላችሁ? ከ hide and seek ነገር ነው። Hide and seek ነገር ነው። በቃ እግዚአብሔር ምን አድርጎላቸዋል? ሕግ ሰጥቷቸዋል። ያንን ነገር ከፈጸምክ ትጸድቃለህ ወይም demonstration አንተ የእግዚአብሔር ልጅ መሆንን ይታወቃል፣ ወይም በቃ አንተ ይህን ነገር ፈጽም ተብሏል ሕጉን። Unfortunately ግን ያንን ነገር መፈጸም አልቻሉም። ያንን ነገር መፈጸም አልቻሉም። ለጊዜው በእስራኤላውያን ወይም በይሁዳ ሰዎች መካከል በሚለው እንየው፣ ግድ የለም። ግን የ human በጠቅላላ የእግዚአብሔርን አታርግ ያለውን ነገር በጠቅላላ ማድረግ አንችልም። ለምሳሌ አንገድል ይሆናል፣ አናመነዝር ይሆናል፣ አንሰርቅ ይሆናል። አትዋሽ የሚለው ቃል የማይመለከተው ሰው የለም። መዋሸታችን አይቀርም እና perfectly ያንን ነገር ማድረግ አንችልም። አንደኛው ይሄ ነው። ስለዚህ እዚህ ጋር የሚናገረው እኮ more
No አሜክስ፣ እሱ ጋር ጥያቄ ያለኝ እኔ ለምን መሰለ፣ እሱን ያደረገ ሰው ይጸድቃል ብለን ካለን
No, no, no፣ አይችልም፣ ማድረግም አይችልም።
የቻለ ሰው አለ። ለምሳሌ ወደ ክርስቶስ ጋር የመጣው ሰውዬ እኮ አለ ጌታ ኢየሱስ ክርስቶስ ቸር መምህር ሆይ ምን ላድርግ አለው አይደል? ሲለው ትእዛዛትን ጠብቅ አለው። የትኞቹን ትእዛዛት ጠቀሰለት። ሁሉንም ጠብቅ ያለው አለው። ክርስቶስ አልጠበቅክም አላለውም አይደል? ችሏል። አሁን ይሄ ሰውዬ ችሏል፣ ሁሉንም አድርጓል ማለት ነው። ገብቶሃል? ግን still አድርጎም ሊጸድቅ አልቻለም። He knows እሱም ወደ ክርስቶስ የመጣው ለዚህ ነው። ክርስቶስም የሰጠው መልስ አለ። ገብቶሃል አባባሌ? እኔ personally I don't think ትእዛዛቱ ብትፈጽምም ህጉ የተሰጠህ በምድር ላይ ስለሚኖርህ ነገር እንጂ በእግዚአብሔር ዘንድ ስለመጽደቅ ወይ መንግስተ ሰማይ ስለመግባት አይመስለኝም ነው ብዬ
ያስኬዳል።
ገብቶሃል ሀሳቤ?
ልክ ነህ። እሱ ይህንን በፍጹምነት ሁሉንም ህግ መፈጸም የሚችል human flesh የለም የለም። እውነት ነው። ማለት ለጽድቅ የሚያበቃ እንትን እሱ ለጽድቅ የሚያበቃ ማንነት የለንም እኛ።
ለዛም ክርስቶስም የመጣበት ዋና ዓላማ ለዛ ነው።
We are አዎ የሚያበቃ የለንም። ግን እዚህ ጋር አሁን በማን ነው ስሙ በኤርሚያስም እኮ እንደገባው definitely እግዚአብሔር በዛ መካከል intervene እንዳደረገ ነው። በቃ እዚህ ጋር የሚናገረው intervene አድርጓል። ግን ይሄንን promise ም ደግሞ የሚሰጠው በጣም beautiful ነቱ ወደኋላ በፊት ነበር የሰጠው። ፍጻሜውን እዚህ ጋር አደረገው እንጂ Promise ያደረገው ኋላ ነው። ኋላ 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 በኤርሚያስ ዘመን ይህን ነገር ተናግሮታል። እና ይሄም የሆነበት ምክንያት ያለፈው ኪዳን ወይም ያለፉት ሕግ፣ የሙሴ ሕግ በለው ስርዓቶቹ በለው ወደ ፍጽምና ሊያመጣ
ሊያመጡ አይችሉም።
አልቻለም። ስለዚህ እግዚአብሔር ራሱ new የሆነ አዲስ የሆነ ኪዳንን እንትን አደረገ ማለት ነው። አሁን ለምሳሌ በልባቸው እጽፋለሁ ሲል የመንፈስ ቅዱስን ነገር ያመጣል። አባባሌ ገብቶሃል? እና የእግዚአብሔር ፍርሃት የእግዚአብሔር ሕግ በውስጥ ይሆንና በዛ መልክ ይሆናል ማለት ነው። እና እንደዛ ነው የተረዳሁት።
እሺ ጥሩ ነው። እኔ ለምን መሰለህ እንትኑን እንድንነጋገረው እኛ እንድም ስለምፈልግ ነው። አሁን ለምሳሌ እንደሱ ከሆነ እግዚአብሔር አዲሱን ኪዳን አስቦ ነው አሮጌውን የሰጠው ብለን ካል ለምንድን ነው አሮጌው መስጠት ያስፈለገው? ለምን ሲጀመር ከመጀመሪያው አዲሱን ኪዳን አይገባና እሱን አይጀምርም ነበር?
No, ማዳረሻ ነው እንጂ ኢሰፓ እንኳን ሲመሰረት አዳራጅ ኮሚሽን ነበር። ኢሰፓ እኮ ለዚህም እኮ መሰረት ያስፈልገዋል፣ base ያስፈልገዋል። ሂ ካኖት ጀስት ካም ፒፕል። እንደዚህም ሆኖ እንኳን ገና አልገባንም፣ መከራችንን እያየን ነው። ብዙ መዓት ምሳሌ አሳየን፣ አስተማረን፣ ምን አለን። It is important foundation ነው ለሰው ልጆች በተለይ አይናችን እንዲገልጥ። ዝም ብሎ ኢየሱስ ቢመጣማ ሳይገባን ነበር የሚቀረው። ማንም ክርስቲያን አይኖርም ነበር።
No፣ ምን ማለቴ ነው? አሮጌው ኪዳን አለ። አሮጌው ኪዳን ይሄ ይሄንን ይላል። ስለዚህ አሮጌውን ደግሞ ስለማይሰራ እግዚአብሔር አዲስ ኪዳን ሰጠ ምልን conversation ላይ ስላለን ነው። አይ ከመጀመሪያው አዲሱን ኪዳን ለምን አይኖረንም? በቃ እግዚአብሔር አንድ ኪዳን ለምን አልገባልንም ብለን ልንል እንችላለን።
አይ I think he make it step by step so that our weak mind, our Understand እንዲያደርገው፣ regitate እንድናደርገው፣ እንዲገባን።
እንድንማር ነው።
እንደዚህም አድርጎት እንኳን ይኸው ምጥ ነው እኮ ምጥ።
አልገባንም።
ስንት ህዝብ ነው ገና ምንም ክርስቶስን የማያውቀው ህዝብ ይበልጣል በምድር ላይ የማያውቀው ህዝብ። ከ7.6 ቢሊዮን about 2 ቢሊዮን ክርስቲያን ነው። ስለዚህ majority ው አሁንም recognize አላደረገውም። He came for all mankind ነው የመጣው። It's supposed to be መዓት ህዝብ መሆን ነበረ።
Okay, anyway እዚህ ከእንትኑም ብዙም context ኡ እንዳንወጣ ቅድም እንዳልነው የመጀመሪያው part ስለ ክርስቶስ ሊቀ ክህነት ነው። ሁለተኛው ደግሞ ስለ ኪዳኑ ነው። እና የክርስቶስ ዋናው purpose ኡ አዲሱን ኪዳን fulfill ማድረግ ነው። በአዲሱ ኪዳን ውስጥ እንድንሆን ነው። አዲሱ ኪዳን ከአሮጌው ኪዳን የተሻለ ነው፣ የበለጠ ነው። አሮጌው ኪዳን ቅድም እንደተነጋገርነው ስለ ሰማያዊ ነገር የሚያወራው ነገር የለም። ሁሉም ነገር አሮጌው ኪዳን በምድር ስለሚሆን ነገር ነው። አዲሱ ኪዳን ግን እንደውም ስለ ምድር ብዙ የሚያወራው ነገር የለም። ስራው ሁሉ ስለ ሰማይ ነው። መንግስቷም ያለችው በላይ ነው። ክርስቶስም ያለው በላይ ነው። ሁሉ ነገር በላይ በሰማይ የሚሆን ነገር ነው በእግዚአብሔር ዘንድና ይሄ ነው difference ኡ፣ big difference ኡ። ሁለተኛ ቅድም ያነሳው ጥያቄ ለእኔ እንደገባኝ ማለት ነው እና ምንድነው እሱ የድሮ ኪዳን ሰው ሊያደርገው በሰው ሰው ካላደረገው አይሆንም። አይተሃል? ሰው fulfill እንዲያደርገው የተሰጠ ነው። ሰው ደግሞ ያ ባይሰጠው ኖሮ አይ እኛ እኮ ቢሰጠን ኖሮ እኛም ሰርተን ልንገባ እንችል ነበር ብለን claim እናደርጋለን። ለምን? ያው የሰው nature ነው። ሞክረን ካላቃተን በስተቀረ የሚቀጥለው step ጋር መሄድ ወይም እጅ መስጠት ስለማንችል ነው። I think ለእኔ እንደገባኝ ማለት ነው። ምክንያቱም okay ሞክሩ እስኪ ይህንን ሰው ሊችለው የሚያደርገውን ነገር ሞክሩ ብሎ እግዚአብሔር ሰጥቶ fulfill ማድረግ እንደማንችል አየን አይተን ራሳችን ማለት ነው። ማናችንም ይህን ልናደርግ ስላልቻለን አሁን ግን በክርስቶስ ደግሞ ያለ ስራ፣ ያኛው በሰው ስራ እኮ ነው። ብሉይ ኪዳን አይተህ እንደሆነ መስራት አለብህ። አሮጌው ኪዳን አንተ መስራት አለብህ። በአዲሱ ኪዳን ግን ከአንተ የሚጠበቅ ስራ የለም። በጽድቅ የሆነ ነው። ክርስቶስን በማመን የሆነ ነው። በማመን ብቻ የሚሆን መጽደቅ ነው። ያኛው በስራ ነው፣ sacrifice በማድረግ ነገሮችን በማድረግ ነው። ስለዚህ ወደ አዲሱ ኪዳን ስትመጣ አንደኛ አሮጌው ኪዳን የሚሆን አይደለም። ሁለተኛው ኪዳን አዲሱ ደግሞ 100% የሚሆን ነው። ለምንድን ነው የሚሆነው? ስራው የሚሰራው በክርስቶስ ስለሆነ፣ ከሰው የሚጠበቀው ማመን ብቻ ስለሆነ፣ በጽድቅ ስለሆነ፣ በእምነት ስለሆነ የምንጸድቀው፣ በጽድቅ ስለሆነ ወደዚህ ኪዳን የምንገባው ይሄ ሊሆን የሚችል ነገር ነው እና እግዚአብሔር የተሻለን ነገር የሰጠን ለዚህ ነው ብዬ አምናለሁኝ። እና አዲሱ ኪዳን ለእኔ much more ሰማያዊን ነገር የሚያሳይ፣ ወደ እግዚአብሔር መንግስት፣ መንግስተ ሰማያት ምን እንደሆነ የሚገልጥ፣ ያበራ፣ ከእግዚአብሔር ጋር ያለውን relationship ያደሰ። በብሉይ ኪዳን አይተህ እንደሆነ ነገሮች ሁሉ
በአንድ ሰው ነው ሰውና እግዚአብሔር የሚገናኝ። አሁን ግን እግዚአብሔር ለሰው ልጅ ሁሉ ራሱን የከፈተበት፣ በክርስቶስ ኢየሱስ የሚያምን ሁሉ የእግዚአብሔር ልጅ የመሆን እድል የሚያገኝበት፣ ገብቶሃል። ከእግዚአብሔር ጋር freely በክርስቶስ ሆነህ አንተ የእግዚአብሔር ልጅ መሆን የምትችልበት ኪዳን ነው አዲሱ ኪዳን። ለዚህ ነው ቅድም ያነሳሁትም ጥያቄ ይሄ ነው። አንዳንድ ሰዎች ይጠይቃሉ፣ እኔም ለራሴ ይሄ ኪዳን ስታየው የሚለው ከእስራኤል ቤትና ከይሁዳ ጋር አዲስ የሚገባው ኪዳን አለኝ ይላል። Of course እንደሱ ነው የሚለው። ግን ዮሐንስ ወንጌል ላይ ስንመጣ ይሄን ነገር ሲገለብጠው እናያለን። ወደ ገዛ ወገኖቹ መጣ፣ እነሱ ምን አላደረጉትም ይላል፣ አልተቀበሉትም። ስለዚህ ለሚያምኑት ሁሉ፣ ለተቀበሉት የእግዚአብሔር ልጆች ይሆኑ ዘንድ ምን አደረጋቸው? ለሁሉ ለሚያምን ሁሉ ወደዚህ አመጣቸው ማለት ነው። ለዚህ ነው አየህ፣ ህዝቤ ያልሆነውን ህዝቤ እላለሁ አለ አመጣና እግዚአብሔር በቃ አስገባን፣ ወደዚህ ወደ አዲስ ኪዳን አስገባን። በዚህ በአዲሱ በክርስቶስ በሆነው በሚያምን ሁሉ፣ ሁሉ ሰው አይሁድ ነው፣ ሁሉ ሰው እስራኤላዊ ነው። አይታል በእግዚአብሔር የሚያምን፣ በክርስቶስ የሚያምን ማለት ነው። ስለዚህ ነው ይሄ ኪዳን ለኛ የሚሰራው፣ የተሻለ ኪዳን ነው በብዙ ነገር። አንደኛ inclusive ነው። Inclusive ነቱ በብሉይ ኪዳን አትችልም አይሁድ ካልሆንክ። በአዲሱ ኪዳን ግን በክርስቶስ ያመነ ሁሉ፣ አይሁድ የለም ጨዋ የለም ይላል። ሁሉ ሰው አዎ ይገባል። ይሄ ነው ደስ የሚያሰኝ ነገር። There is no አንተ ዘር መቁጠር አያስፈልግም፣ ሀረግ አያስፈልግም። በክርስቶስ ካመንክ ወደዚህ ኪዳን ትገባለህ። የዚህ ኪዳን ጠቃሚነቱና ጥሩነቱ ይሄ ነው። ሁለተኛ የዚህ ኪዳን ሊቀ ካህን አይሞትም፣ ለዘላለም ነው፣ አይለወጥም፣ አይሸነፍም። ይሞታል ወይ አይመጣም ወይ ብለህ አትሰጋ። በቃ እግዚአብሔር የተቀበለው ነው፣ ለዘላለም የሚኖር ነው እና የተሻለ ኪዳን ነው፣ የተሻለ ሊቀ ካህን ነው ያለን። እና እነዚህን ሁለት ነገሮች ነው እኔ ያየሁት በዚህ ስፍራ ላይ ብዬ አስባለሁ። የምትጨምሩት ነገር ጨምሩና።
እኔ ትንሽ question የማደርገው ያው በ Old Testament ጽድቅ የለም የምትለውን ትንሽ question አደርግሃለሁ። እነ አብርሃም፣ እነ ሙሴ፣ እነ ነቢያቶቹ በሙሉ አልጸደቁም ልትለኝ ነው ብዬ ሊያስብለኝ ነው የሚሄደው።
በብሉይ ኪዳን ጽድቅ የለም አላልኩም። በአሮጌው ኪዳን ነው፣ ኪዳኑ ነው ጽድቅ የማያመጣው። ለዛ ነው አብርሃም ለምንድን ነው ጻድቅ ጽድቅ ሆኖ እነሱ ለምን ጽድቅ ሆኖ እንደተቆጠረላቸው ተጽፏል። እምነታቸው ነው፣ በእምነታቸው ነው። አሁን ስለ እምነት ምክንያቱም
11 ላይ ይነጋገራል።
ዕብራውያን 11 ላይ እናየዋለን። አየህ፣ አሮጌው ኪዳን የሚናገረው ስለ እምነት አይደለም፣ ስለ ስራ ነው።
ስለ ስራ፣ okay፣ ኪዳኑ ነው እንጂ ጽድቅ የለም በአጠቃላይ።
ኪዳኑ አይ ጽድቅ የለም አላልኩም።
አዎ፣ ግን ወደዛ መስሎኝ እንዴ እያልኩኝ ነበረ።
በአሮጌው ኪዳን ኪዳኑ ነው። ኪዳኑ አያጸድቅም፣ እምነት ያጸድቃል። እምነት እኮ የትኛውም ጋር ነው እምነት ነው የሚሰራው። ገብቶሃል? እግዚአብሔርን ስላመኑ ነው። አመነ ጻድቅም ሆኖ ተቆጠረለት ይላል። አየህ፣ የተቆጠረው የሚቆጠርልህ ስታምን ነው። ጽድቅ ስለሰራው ስራ ስላመነ ነው ጽድቅ ሆኖ የተቆጠረለት እና ከዛ አንጻር ነው አለ በደንብ።
በጣም ጥሩ። አይ very good, thank you, I agree.
የኒ የምትጨምረው ነገር አለ?
ማለት በደንብ እኔ እንደውም አሁን በደንብ ገባኝ። ማለት በቃ ልዩነቱ በቃ አዲሱ ኪዳንና እንትን ማለት በደንብ ስቲፎም አሜክስ በደንብ እንትን ብላችሁታል። እና አንድ ነገር ግን እንትን ለማድረግ ይሄ አዲስ ኪዳን በቃ ካሁን በኋላ last week ም እንትን ብዬው ነበር እና በዚህ focus ማድረግ ያለብኝ አለ አይደለ፣ በአዲሱ ኪዳን ላይ ነው ካሁን በኋላ በዛኛው በአሮጌው ኪዳን፣ ምክንያቱም አሁንም እንደገና በጣም emphasize እያደረገ ነው የሚመጣው ማለት ነው በዚህ ነገር ላይ አዲሱ ኪዳን እንዴት important እንደሆነ፣ ጋር የምንወጣው ኪዳን ከምንም የበለጠ መሆኑን ማየት እንዳለብን ነው እንትን የምናደርገው። እና አሁንም አለ አይደለ ማለት እንግዲህ አዲሱን ኪዳን ለአዲሱ ኪዳን የምንሰጠው እንትን በጣም ከፍተኛ ከፍተኛ ነው ማለት ነው።
አዎ ዮኒዬ፣ አሁን አየህ argument ኡን build እያደረገ ነው እና አሁን በሚቀጥለው chapter ላይ በምንሄድበት ጊዜ ለምሳሌ ሰማያዊዋ ምድራዊቷን ድንኳን ያመጣትና ከዛ ከሰማያዊቱ ጋራ መስዋዕት የተባለው ደግሞ የበግ ደም የፍየል ደም ምናምን የነበረው የክርስቶስ ደም እየሆነ እያለ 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 በቃ build እያደረገ ክርስቶስን ይበልጥ እያጎላው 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 ነው የሚመጣው እና old ኡ እየቀረ አዲሱ establish እየተደረገ፣ ዕብራውያን የተጻፈው ያው ለዕብራውያን ለ Jew ዎች ስለሆነ እነሱ ስርዓቱ ላይ በጣም በቃ ከዛ መላቀቅ አይቻልም። አሁን በ first century እስቲ እናስበው፣ በጣም ከባድ፣ በጣም ከባድ ነው እና ለነሱ ነው የተሻለ ኪዳን አለ፣ ሊቀ ካህኑም ተቀይሯል እያለ ደጋግሞ ደጋግሞ የሚያመጣው እና አሁንም build እያደረገ ይመጣል። ይበልጥ ግልጽ ይመጣል።
Yeah, ብዙ Jew ዎች ተለውጠዋል፣ ግን not all Jews አልተለወጡም። ማአት ተለውጠዋል።
አሁን የእነሱ መለወጥ አለመለወጥ ያው አንዳንድም ነገር አለው፣ biblical የሆኑ እንትኖች አሉ እና there will be times plus እግዚአብሔር አሁን concern ኑ ከእነሱ ጋር ብቻ አይደለም፣ ገብቶሃል? በቃ በክርስቶስ ዓለምን ሁሉ ነው። አየህ፣ መጽሐፍ ሲናገር ኢየሱስ እግዚአብሔር ዓለምን ሁሉ እንዲሁ ወዷልና ነው የሚለው። አንዳንድ ጊዜ mislead እንዳንሆን እፈራለሁ። ገባ? እግዚአብሔር ዓለምን ሁሉ እንዲሁ ወዷልና ነው የሚለው እና አሁን ክርስቶስ ሲመጣ ለ Jew ብቻ አይደለም የመጣው፣ የመጣው ለዓለም ሁሉ ነው። ገብቶሃል? እና ይሄ ነገር ይሄ concept ሊገባን ይገባል። ለእስላሙም፣ ለሌላውም፣ ለሁሉም፣ ለቻይናውም፣ ለምኑም ነው እና ይሄ እውነት ሊገባን ይገባል። ሁሉን ሰው እግዚአብሔር equally ይወዳል። ለእስራኤላውያን ልዩ የሆነ ነገር የለውም እግዚአብሔር። ገብቶሃል? እግዚአብሔር ለሰው ሁሉ ነው ክርስቶስን ያመጣው። አንድ ሁለተኛ build up እያደረገ ነው የመጣው ያልከው ነገር አሜክስ በጣም እስማማለሁ፣ ይመቸኛል፣ ጥሩ ነገር ነው። እሱ ብቻ ሳይሆን ደስ ብሎ ይለኛል። ታውቃለህ፣ በአሮጌው ኪዳን ሆኜ በሆንስ ኖሮ ብዬ እፈራለሁ። አስጨናቂ እኮ ነው አንተ፣ በጣም ከባድ ነው። ብዙ ዋጋ ያስከፍልሃል። እርግጠኛም አይደለህም። ያን ሁሉ ነገር አድርገህም you don't know what's coming። አሁን ግን በአዲሱ ኪዳን በሁለት ነገር እርግጠኛ ነን። አንደኛ ክህነቱ ዘላለማዊ ነው። በቃ ደስ ይላል ሁልጊዜም። ደግሞ ሊቀ ካህኑ ክርስቶስ ነው፣ ሌላ ሰው አይደለም። አየህ፣ የሞተልህ ነው፣ ስለ አንተ ያለ ነው እና you know him፣ አንተም እሱ በደንብ ትተዋወቃላችሁ። ሊቀ ካህን ያንተ ነው። በእግዚአብሔር እንደተቀበለው የታወቀ ነው። ይቀበለው ይሆን ወይ ብለህ አትፈራም፣ አትሰጋም። በቃ ሁሌ እግዚአብሔር ደስ የተሰኘበት ሊቀ ካህን አለ። ሁለተኛ ኪዳኑ ሰማያዊ ነው። በቃ መንግስተ ሰማያት እንደምትገባ በዚህ ሊቀ ካህን አማካኝነት እርግጠኛ ነህ። በቃ ሳትፈራ። አንድ ሌላ ደግሞ ምንም የምታደርገው ነገር የለም፣ ማመን ብቻ ነው። ደስ አይልም? There is nothing you do። እና ይህን ሳስብ እውነቴን ነው የምልህ ሀሴት ነው የማደርገው እና ደስ ይልሃል። በቃ ይህን ስታነብ ስታይ wow ነው የምትለው። ምናልባትም በብሉይ ኪዳን ኖረን ወይም ደግሞ የብሉይ ኪዳን የእስራኤላውያንን ልምምድ በዚህ area ላይ ስላላየን ነው ማይከብደን፣ ብዙም ደስተኛ ማንሆነው። ለምን ምን ያህል እንደሚለፉ፣ ምን ያህል እንደሚፈጉ መስዋዕት ለማድረግ፣ even በእግዚአብሔር ፊት እኮ መስዋዕት ለማቅረብ መርጠው እኮ ነው። እንከን የሌለበት በግ ተፈልጎ ምን ተብሎ ነው፣ አይቀበልም። Otherwise ምንም አይነት ነገር እሷም ደግሞ ለአንድ ጊዜ እሱም ደግሞ ኃጢአትን ይሸፍናል ነው የሚለው መጽሐፍ። አያስተሰርይም እኮ፣ ይሸፈንልሃል። እና it was really tough። አሁን ግን በክርስቶስ ኢየሱስ ደም እኛ ነፃ ነን ለአንዴና ለመጨረሻ። ይሄ ሳስብ ደስ ይላል እኮ። በቃ የአዲስ ኪዳን ሰዎች መሆናችን ሲታሰብ በክርስቶስ ያገኘነውን አዲስ ኪዳን ስለ ሐሴት ነው የምናደርገው።
Yeah፣ ግን sequence ኡ ነው በጣም እንትን ለምንድን ነው ይሄ ዕብራውያን ላይ የተጻፈው፣ ስለ እንትኑ ስለ ሊቀ ካህን የተጻፈው ለምን እነ ዮሐንስ አልጻፉትም እሱን ነገር? ማለት ይሄ በጣም በጣም አስፈላጊ ነገር ነው አለ አይደለ? በጣም በቃ በጣም እንትን ሆኖ ግን ለዕብራውያን ናቸው የጻፉት።
ወንጌሎች ላይ ለምን አልተጻፈም?
ለምን አዎ እነ ዮሐንስ ለምን አልጻፉትም? ብዙ እኔ ነኝ የሚለው ላይ ለምን አልመጣም ብዬ ነው እንትን ያለው። ቅድም ሳነበው ለምን ይሄ ነገር እዛ ላይ አልመጣም? ምክንያቱም ይሄ በጣም በቃ የሚቀይር ነገር ነው አይደል? ራሳችንንም ሁኔታዎችን ብዙ ነገር የሚቀይር ነገር በመሆኑ ማለት ነው። እኛን ሙሉ የቀየረን ማለት ነው በመሆኑ።
አሜክስ።
ሁሉ ይኸውልህ የንዬ፣ ሁሉም ጸሐፊ መንፈስ ቅዱስ እንደሰጠው ነው የሚያቀርበው። እና ደግሞ አንተ ገብቶኛል very important ስለሆነ ቢደጋገም ብለህ ነው። ግን ደግሞ ሌላም ደግሞ issue ዎች ብዙ አሉ እና እግዚአብሔር እንደፈቀደ ለወንጌላውያን እሱ እየመራቸው ነው የጻፉት። እና ይሄም ለዕብራውያን ነው፣ ኤፌሶንም መጻፍ አለበት፣ ሁሉም መጻፍ አለ፣ ዮሐንስ ራእይንም መጻፍ አለበት። እና ለእኛ ግን ለእምነት በሚያስፈልግ ሁኔታ በእነዚህ 66 ወይም በ27ቱ በአዲስ ኪዳን መጽሐፍ በቂ የሆነ ለደህንነት የሚያስፈልገን information እግዚአብሔር ሰጥቶናል።
Yeah፣ በተጨማሪ በጣም ትክክል ነው። በተጨማሪ እንዳየኸው ነው። አንደኛ እነዚህ ሰዎች ቅድም ያልካቸው ደቀ መዛሙርቱ ከክርስቶስ ጋር የነበሩ ናቸው። ገብቶሃል? እና ያንን ሁኔታ እየዘገቡ በዛ ያለውን ነገር ነው እያቀረቡ ያሉት። የአቀራረባቸው ይለያያል። ዮሐንስ ስለ ፍቅር የሚናገረው ብዙ ነገር አለው ስለ ክርስቶስ። ገብቶሃል? መንፈስ ቅዱስ የሰጠው ማለት ነው። ይሄ ነው የቀረበበትን ያወቀውን በልቡ ውስጥ መንፈስ ቅዱስ ያስቀመጠውን ነገር ነው የሚዘረግፈው። ይሄ ደግሞ specific to Hebrews ነው የተጻፈው። ገብቶሃል?
ይሄንን ደግሞ ለዚህ ሰው የመጣበት ምክንያት አለ። ለምን? እግዚአብሔር የዕብራውያንን ልብ ስለሚያውቅ፣ ለነሱ እንዴት መናገር እንዳለበትና ማን መናገር እንዳለበት ስለሚያውቅ፣ ገብቷል። ማን ቢናገራቸው ሊገባው እንደሚችል ስለሚያውቅ ነው መንፈስ ቅዱስ በዕብራዊ ጸሐፊ ውስጥ እንበለው፣ እኔም ከጳውሎስ ነው የምለው፣ ለዚህ ጸሐፊ ይሄንን ነገር የሰጠው he has this capacity ወይም ደግሞ ability የራሱን express ለማድረግ። ይሄ እንዳልኩ ነው። ለእኛውም ብዙ አይገባንም፣ ግን የሚገባን ያህል ይገባናል። ዕብራውያን ግን ይህንን Hebrews ይህንን ሲያነቡ የሚገባቸው ብዙ ነገር አለ። ለምን? Life ኣቸውን እየነገራቸው ነው ያለው እያነጻጸረ። እንዳልኩ ነው ቅድም፣ ብሉይ ኪዳንና አዲስ ኪዳን ወይም ደግሞ እንትኖቹ ልዩነት የማይገባን በዛ ውስጥ ስላይደለን ነው እኛ፣ ገብቶሃል። In other words ለምሳሌ አሁን ጥሩ example ላይሆን ይችላል። ስለ ቅኝ ግዛት ማውራት አንችልም እኛ ኢትዮጵያውያን። ለምን? እዛ ውስጥ ሆነን ስላላለፍን። ከቅኝ ግዛት ነፃ መውጣት ማለት ምንድን ነው ልናወራ እንችላለን። ጥቁሮች ነን፣ ግን we don't know it፣ ገብቶሃል። ሌሎቹ ሀገሮች ግን ሊያወሩ ይችላሉ። ለምን? ነፃነትና በቅኝ መገዛት ምን ማለት እንደሆነ በሁለቱም ኖረዋል። ገብቶሃል። እኔ እናንተ ልናወራው ብዙ አንችልም። ይገባናል በሚገባን ልክ፣ ልክ እንደሱ ማለት ነው። እና ይሄም ጸሐፊ መንፈስ ቅዱስ ይህንን የሰጠው on purpose ነው ለማለት ነው።
ትክክል። Anyhow እያንዳንዱ ጸሐፊ እግዚአብሔር እንደ ተመክሮውና እንደ nature ኡ እግዚአብሔር ባስቀመጠው መሰረት፣ ለምሳሌ ዳዊት በገናን እየተጫወተ መዝሙሮችን ብዙዎቹ ትቶልናል። እረኛ እያለ በጎቹን በሚጠብቅበት ጊዜ ያስተዋላቸው ነገሮች፣ እግዚአብሔር የሰጠው ነገር አለ። እረኛን እንዴት አድርጎ protect እንደሚያደርግ፣ ከአንበሳው፣ ከድቡ፣ ከእንትኑ እንዴት ያስጥል እንደነበረ፣ እነዛን ነገሮች ሁሉ በ life ኡ ላይ ደግሞ አሁን በሰራውም ስህተት ከማነች ከቤርሳቤም ጋር ባደረገው ነገር፣ እንደገና ደግሞ እሱን ለመጥለፍ እነዛ ወዳጅ መስሎ የቀረቡትን በሚያስብበት ጊዜ፣ ሳኦል በሚያሳድደው ጊዜ አለ አይደለም፣ እነዚህ ነገሮች ሁሉ በቃ inspire እያደረጉት ይጽፋል ማለት ነው እና እንደተሰጠው ነው። እንደዛ ነው። Anyhow በሚቀጥለው ሳምንት ጥቤነህ እንግዲህ የስጢፎን አዲስ interactive አድርጎ ያደረገውን way ለመጠቀም እንሞክራለን።
የኔ ነው።
በዛ መሰረት የተወሰኑ verse ኦች እየከፋፈል
Time ግን እንዳይወስድ፣ ማለት በእያንዳንዱ ላይ እንትን እያንዳንዱ ሰው discuss ሲያደርግ time ኣችን እንዴት ነው እንትን የምናደርገው?
Time management ኡ ዛሬ እንትን ስላልኩ ነው እኔ እንጂ ቀደም እንዳልኩ ነው። እያንዳንዱን
Brief የሆነ ነገር ነው እንትን
አዎ፣ እንግዲህ በ part ከፍሎ
በ part ነው እንጂ በእያንዳንዱን point አይደለም መነጋገር ያለብህ። አሁን ለምሳሌ ዛሬ ሁለት part ነው ያየነው።
ሁለት ነው የከፈልነው።
ምንም ብዙ እያንዳንዱ እንትን አላየንም። ለምን? አንድ አይነት ሀሳቦችን አንድ ላይ ጨምቀን ሀሳቦቹን ሁለት ሶስት ሀሳብ አንድ ላይ ስታወራ ገብቶሃል፣ የአንደኛውን ሀሳብ ፍሬ ሳትይዝ ትሄዳለህ። አሁን ግን ሁለት ነገር ለይተን አየን። አየህ፣ የኪዳኑን እና ደግሞ የሊቀ ካህኑ።
ሊቀ ካህኑ።
ልክ እንደዚህ ነው። አንድ ሀሳብ ብቻ የሚሆን ከሆነ በአንድ ላይ ማድረግ ይቻላል፣ ችግር የለውም።
በቃ ጥሩ፣ በቃ በጣም ጥሩ ነው።
በቃ አሜክስ በጸሎት ዝጋልን። I think today we have good.